ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። በቅድሚያም አበይት ነጥቦቹ። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ፣ ህወሓት በቆቦ ንጹሐንን ዛሬም በግፍ መግደሉ ታውቋል። የህወሓት ቤት ለቤት ፍተሻ በራያ ቆቦ ዳግም አማራውን እያጎሳቆለ ነው ተብሏል። አፋሮች በህወሓት የተከፈተባቸውን ጦርነት ወጥረው ይዘዋል። የሀገርን ብሔራዊ ጥቅም አሳልፎ የሚሰጥ ሚዲያ ጥብቅ ቅጣት እንደሚተላለፍበት ተነግሯል። ዝርዝሩን እንደሚከተለው እናስደምጣችሁ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በአልጄሪያ። በአልጄሪያ ይፋዊ የሥራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከአልጄሪያው ፕሬዝዳንት አብዱል መጂድ ታቡኔ ጋር ተወያይተዋል። ሁለቱ መሪዎች በተለይም የኢትዮጵያና አልጄሪያን የረዥም ጊዜ ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ ምክክር አድርገዋል። የሁለቱን ሀገራት የኢኮኖሚ ትስስር ለማጎልበት የሚያስችሉ ሁኔታዎች ላይም ተወያይተዋል። በአልጄሪያ ይፋዊ የሥራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት አብዱል መጂድ ጋር ከመወያየታቸው ቀደም ብሎ በአልጀርስ የሚገኘውን ሳይዳል የመድኃኒት ፋብሪካ ጎብኝተዋል። በአፍሪካም በግዙፍነቱ የሚጠቀሰው ሳይዳል የመድኃኒት ፋብሪካ ከተመሰረተ 40 ዓመታትን ያስቆጠረ፣ ከ200 በላይ የመድኃኒት አይነቶችን የሚያመርት ሲሆን በቅርቡ ወደ ኢትዮጵያ መድኃኒት የመላክ እቅድ አለው። የህወሓት ቤት ለቤት ፍተሻ በራያ ቆቦ። የከተማዋ ነዋሪ ቆቦ ከተማ ውስጥ እንደ በፊቱ የተደራጀ አይነት ውጊያ እንዳልነበር አስታውቀዋል። የትግራይ ኃይሎች በከተማ ውስጥ የተዘዋወሩ ፍተሻ ማድረጋቸውን የገለጸው ይህ ነዋሪ አንዳንድ ቤቶችን እየፈተሹ አይዟችሁ፣ ምንም አናደርጋችሁም፣ የተደበቀ መከላከያ ካለ አውጡ፣ አንገድልም ይሉ ነበር። በተጨማሪም ማስፈራራት አለ፣ ሙሉ ለሙሉ መፈተሻ የለም ሲሉ የሚገኙበትን አሰቃቂ ሁኔታ ይናገራሉ። ለቀናት ያልተረጋጋ ሁኔታ ነበር የሚሉት ነዋሪዎቹ፣ ነገር ግን የተለያዩ ወሬዎችን ሲሰሙ ስለነበር መረበሻቸውን ገልጸዋል። መከላከያ ሰራዊት ወጣ ገባ፣ አሁን ደግሞ ኮማንዶ ገብቶ እያጠቃ ነው፣ ቀጥሎም ወጥቷል የሚሉ ወሬዎች ነበሩ ይላሉ። በከተማዋ የተኩስ ልውውጥ በተደረገ በአንድ ሰዓት መከላከያ ወጣ የሚሉት ቆቦ ነዋሪ ጦርነቱ እንዳቆመ የትግራይ ኃይሎች እየተኮሱ የገቡት 9 ሰዓት አካባቢ ነው። እነሱ ከገቡ በኋላ ያለው ድብደባ የሚያስፈራ ነው ሲል በስልክ ለቢቢሲ ተናግሯል። ከገቡ በኋላ ፋኖ ውጣ፣ ፋኖ ውጣ እያሉ ይጮሃሉ። ድምፁን ነው የምንሰማው። እንደገና በመስኮት ቀስ ብለን እናያቸዋለን። ያው ወደ ላይ ወደ ታች ይተራመሳሉ፣ ተሰልፈው ማለት ነው ይላሉ። ምን እንደሚፈጠር ምንም አናውቅም የሚሉት ነዋሪዋ አቅም በፈቀደ ተዘጋጅቻለሁ ብለዋል። ለወር የሚበቃ ዝግጅት ማድረጋቸውን ጠቅሰው ተጨማሪ ለመሸመት ባሰቡበት ሰዓት ጦርነቱ መጀመሩን ገልጸዋል። ከዚሁ ጋር በተያያዘ ቆቦ ከተማን የተቆጣጠሩት የህወሓት ታጣቂዎች ንጹሐንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ተናግረዋል። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል ቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎቹ ለአል ዐይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምፃቸውን ቀንሰው በስልክ ያነጋገሩት ግለሰብ በከተማዋ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጯ የተገደሉ ወጣቶች አስክሬን አሁንም አለመነሳቱን ተናግረዋል። አሁን በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስክሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ናቸው። አሁን ባለው ሁኔታ አስክሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለ ተናግረዋል። ወጣቶቹና አርሶ አደሮቹ ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁ በሚል ግድያ እየተፈጸመ እንደሆነም ገልጸዋል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውን ከስፍራ ወደ ወልዲያ የመጣ አንድ አስተያየት ሰጪ ተናግሯል። አሁን ላይ ጦርነት እየተካሄደ ያለው በሮቢትና ጎብዬ መካከል መሆኑንም አስተያየት ሰጪዎቹ ተናግረዋል። አሁንም በቆቦ ከተማ የቤት ለቤት አሰሳ እየተደረገ እንደሆነ የገለጹት ነዋሪዎቹ ቤት ዘግተው መቀመጣቸውን ገልጸዋል። ህወሓት በአፋር ክልል ዞን 2 አዲስ የጦርነት ግንባር መክፈቱ ተሰምቷል። ከአማራ ክልል ሰሜን ወሎ ዞን ያሎ ወረዳ በተጨማሪ በአፋር ክልል ዞን 2 ያሎ ወረዳም ጦርነት እንደተከፈተ ተሰምቷል። በተለይም በዛሬው ዕለት ከሌሊቱ 11 ሰዓት ጀምሮ በአፋር ግንባር እልህ አስጨራሽ ውጊያ እየተካሄደ እንደሚገኝ የተሰማው። ከዞብል ተራራ በስተ ምስራቅ አቅጣጫ የሚገኘው የአፋር ክልል ዞን 2 ከሰሞኑ በህወሓት አማካይነት በተተኮሰ መድፍ ሁለት ንጹሐን ዜጎች እንደተገደሉ፣ በርካቶችም እንደቆሰሉ ነው የተሰማው። ከዛሬ ማለዳ ጀምሮም በዚሁ ግንባር ጦርነት እንደተጀመረ ከስፍራው የሚወጡ መረጃዎች ያሳያሉ። የአፋር ክልል መንግስት የምስራቅ እዝም በዚሁ ግንባር እልህ አስጨራሽ ውጊያ እያካሄዱ እንደሚገኙም ነው ከስፍራው የሚወጡ መረጃዎች የሚያሳዩት። የሀገርን ብሔራዊ ጥቅም አሳልፎ የሚሰጥ ሚዲያ ጥብቅ ቅጣት እንደሚተላለፍበት ተነገረ። የሀገርን ብሔራዊ ጥቅም አሳልፈው ለመስጠት የሚሰሩና በሐሰተኛ መረጃ የሕዝብን ሰላምና ደህንነት የሚያውኩ መገናኛ ብዙሃንን ተጠያቂ የሚያደርግ መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን ገለጸ።
የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ እንደሚሉት የሚዲያ ተቋማት ወቅታዊ መረጃ ተደራሽ ማድረግ ቢጠበቅባቸውም የአገርን ብሔራዊ ጥቅም የማስቀደምና ለሕዝብ ሰላምና ደህንነት የሚሰሩ መሆን አለባቸው። የተዛባ መረጃ በማሰራጨት ለማህበራዊ ቀውስ የሚዳርጉና ለጠላት ፕሮፓጋንዳ ግብዓት የሚውሉ መረጃዎችን ማሰራጨት ተገቢ እንዳልሆነ ገልጸዋል። አገር በተለያዩ ምክንያቶች ፈተና ላይ ስትወድቅ የሚዲያዎች ዓላማ አገርና ሕዝብን ከችግር ለማውጣት መስራት እንጂ አባባሾች መሆን እንደሌለባቸውም ተናግረዋል። በመሆኑም ኢትዮጵያ የገጠማትን አሁናዊ ፈተና በድል እንድትወጣ ለሚደረገው ጥረት ሚዲያዎች አጋዥ ሆነው መቆም አለባቸው ነው ያሉት። በሕግ ማስከበር ሂደት በርካታ የሀገር ውስጥና የውጭ ሚዲያዎች ላይ ባለስልጣኑ ሕጋዊ እርምጃ መውሰዱን አስታውሰው ይህንኑ ተግባሩን አጠናክሮ የሚቀጥል መሆኑን አረጋግጠዋል። በመሆኑም ማህበራዊ ሚዲያን ጨምሮ የጥላቻ ንግግርና ሐሰተኛ መረጃን የሚያሰራጩ መገናኛ ብዙሃን ከድርጊታቸው እንዲቆጠቡ አሳስበዋል። የሀገርን ብሔራዊ ጥቅም አሳልፈው ለመስጠት የሚሰሩና በሐሰተኛ መረጃ የሕዝብን ሰላምና ደህንነት የሚያውኩ መገናኛ ብዙሃንን ተጠያቂ እናደርጋለን ስለማለታቸው ኢዜአ ዘግቧል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር በነበሩት አቶ ምትኩ ካሳና ቤተሰቦቻቸው እንዲሁም ግብረ አበሮቻቸው ላይ የሙስና ወንጀል ጉዳዮች አቃቤ ሕግ በዛሬው ዕለት ክስ መስርቷል። ከተከሳሾች ውስጥም አንደኛ አቶ ምትኩ ካሳ ጉትሌ፣ ሁለተኛ አቶ አራጋው ለማ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የፋይናንስ ዳይሬክተር፣ ሶስተኛ አቶ የማነ ወልደ ማርያም የኤልሻዳይ Relief and Development Association ዋና ዳይሬክተር የነበሩ፣ አራተኛ ዶክተር ዮናስ ወልደ ትንሳይ፣ አምስተኛ አቶ ደሞስ ኃይሉ፣ ስድስተኛ የአቶ ምትኩ ባለቤት ወይዘሮ ሶፊያ ጀማል እንደሚገኙ ተመላክቷል። በተጨማሪም በሰባተኛ ተከሳሽ ወይዘሮ ሚልካ ምትኩ ካሳ የምትኩ ካሳ ልጅ እንዲሁም ስድስት ተጨማሪ ተከሳሾች አሉበት። የአቃቤ ሕግ የክስ ዝርዝር እንደሚያሳየው አንደኛ ተከሳሽ በቀድሞ የግብርና ሚኒስቴር የአደጋ መከላከልና ዝግጁነትና ምግብ ዋስትና ዘርፍ ሚኒስትር ዴኤታ በአሁኑ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነርን ጨምሮ ሌሎች ተከሳሾች በዋናና በልዩ ወንጀል አድራጊነት ተከፋይ በመሆን በፈጸሙት ስልጣንን አላግባብ መገልገል ከባድ የሙስና ወንጀል ተከሰዋል። በተጨማሪም በወንጀል ድርጊት የተገኘ ገንዘብን ወይንም ንብረትን ሕጋዊ አስመስሎ ማቅረብ ወንጀል በአንደኛ፣ ሶስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ 11ኛ፣ 12ኛና 13ኛ ተከሳሾች ክስ የተመሰረተባቸው ሲሆን በብሔራዊ ባንክ ከተወሰነው ወይም ከተፈቀደው መጠን በላይ የውጭ ምንዛሬ ይዞ መገኘት ወንጀልን ጨምሮ አንደኛ ተከሳሽ ላይ አራት ተደራራቢ ክስ በከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ወንጀል ችሎት ተመስርቶበታል። ዛሬ በነበረው ችሎት አንደኛ፣ ስምንተኛ ተከሳሾች አቶ ምትኩ ካሳና ልጃቸው ከሁለት ጠበቆቻቸው ጋርና 11ኛ ተከሳሽ ችሎት ቀርበው ማንነታቸው ከተረጋገጠ በኋላ ክሱ ተነቦላቸው ስምንተኛ ተከሳሽ የተከሰሱበት አንቀጽ ዋስትና የማይከለክላቸው መሆኑ ጉዳያቸውን ከውጭ ነው እንዲከታተሉ በጠበቆቻቸው ተጠይቋል። አቃቤ ሕግም ተቃውሞ ባለማቅረቡ ፍርድ ቤቱ ስምንተኛ ተከሳሽ ኢያሱ ምትኩ ካሳ በ50 ሺህ ብር ዋስትና ከእስር እንዲፈቱ መፍቀዱን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። እንደ ኤፍቢሲ ዘገባ በሌላ በኩል አንደኛና 11ኛ ተከሳሾች የክስ መቃወሚያቸውን እስከ መስከረም 10 2015፣ አቃቤ ሕግ በመቃወሚያው ላይ እስከ መስከረም 20 አስተያየት እንዲሰጥበት በማለት በዚህም ላይ ብይን ለመስጠትና ሌሎች ተከሳሾች ሲቀርቡ ለማየት ተለዋጭ ቀጠሮ መስጠት፣ ተከሳሾቹ ማረሚያ ቤት እንዲቆዩና የፌዴራል ፖሊስ ሌሎች ተከሳሾችን አፈላልጎ እንዲያቀርብ ታዟል። ዜናችን አበቃም። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።